ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ መስከረም 20 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። አምባሳደር ነቢዩ ተድላ ለሶማሊያ የጦር መሳሪያ መስጠት የጸጥታ ችግሩን ይበልጥ ያባብሰዋል በማለት ማስጠንቀቃቸውን፣ የጊዜያዊ አስተዳደሩን ስም በማጥፋት የሚፈታ የትግራይ ችግር የለም ሲሉ አቶ ጌታቸው ረዳ መናገራቸውን፣ እንዲሁም የአዲስ አበባ ከተማ አስተዳደር አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን የአገልግሎት ክፍያ ታሪፍ ላይ ጭማሪ ማድረጉን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም አምባሳደር ነቢዩ ተድላ ለሶማሊያ የጦር መሳሪያ መስጠት የጸጥታ ችግሩን ይበልጥ ያባብሰዋል በማለት አስጠነቀቁ። በአፍሪካ ሕብረት የኢትዮጵያ ቋሚ መልእክተኛ አምባሳደር ነቢዩ ተድላ በሶማሊያ ካለው ያልተረጋጋ ሁኔታና ስርዓት ያለው የጦር መሳሪያ አያያዝ ጉድለት አንጻር ለሀገሪቱ የጦር መሳሪያ መስጠት የጸጥታ ችግሩን ይበልጥ ያባብሰዋል በማለት አስጠንቅቀዋል። ኃላፊነት የጎደላቸው ያሏቸው የውጭ ኃይሎች ለሶማሊያ የጦር መሳሪያ ድጋፍ ማድረጋቸውን ትላንት ምሽት በኤክስ ገጻቸው ባሰፈሩት አስተያየት ተችተዋል። የጦር መሳሪያዎቹ በአሸባሪዎች እጅ ውስጥ ሊወድቁ እንደሚችሉም አምባሳደር ነቢዩ ተድላ ስጋታቸውን ገልጸዋል። ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የመግባቢያ ሰነድ ተከትሎ ከሶማሊያ ጋር ለገባችበት ንትርክ መፍትሄ ለመሻት ቱርክ አንካራ ላይ በሁለት ወገኖች መካከል ሁለት ቀጥተኛ ያልሆነ ንግግር ማስተናገዷም ይታወሳል። አሁንም ኢትዮጵያንና ሶማሊያን ለማሸማገል ጥረቷን እንደምትቀጥል ያስታወቀችው ቱርክ አሁን የሚስተዋለውን ውጥረት ለማርገብ ሁለቱንም ወገኖች ተጠቃሚ የሚያደርግ ተመጣጣኝ እንዲሁም መተግበር የሚችል መፍትሄ የሚያመጣ ስራ ለመስራት መወሰናቸውን የቱርኩ የውጭ ጉዳይ ሚኒስቴር አስታውቋል። የጊዜያዊ አስተዳደሩን ስም በማጥፋት የሚፈታ የትግራይ ችግር የለም ሲሉ አቶ ጌታቸው ረዳ ተናገሩ። በትግራይ ጊዜያዊ አስተዳደርና በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሚመሩት ቡድን መካከል ያለው ውጥረት አሁንም ተባብሶ ቀጥሏል። ሁለቱም ቡድኖች ድጋፍ ለማግኘት የተለያዩ ስብሰባዎችን እያካሄዱ ይገኛሉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በትላንትናው ዕለት ከትግራይ ደቡባዊ ምስራቅ ዞን ተወካዮች ጋር በመቀሌ የሰማዕታት ሐውልት አዳራሽ ተወያይተዋል። አቶ ጌታቸው ረዳ በውይይታቸው ወቅት ጊዜያዊ አስተዳደሩ ተልእኮዎቹን በአግባቡ እንዳይወጣና እንዳይፈጽም ከቅርብና ከሩቅ የሚያጋጥሙት መሰናክሎች በመመከት በትኩረት እየሰራ እንደሚገኝ ተናግረዋል። ስም በማጥፋት የሚፈታ የትግራይ ችግር የለም ያሉት አቶ ጌታቸው ረዳ የሕዝብ ሕልውና ለማረጋገጥ የምንሰራቸው የጋራ ስራዎች በአንድነት መፈጸም አለባቸው ሲሉም አክለዋል። በህዝባዊ ውይይቱ በመቀሌ ዙሪያ ከሚገኙ የደቡባዊ ምስራቅ ዞን ወረዳዎች ዶግአ፣ ተንቤን፣ አንደርታ፣ ህንጣሎ፣ ወጀራት፣ ሳምረ፣ ሰሃራቲ የተውጣጡ የህዝብ ተወካዮች ተሳትፈዋል። አቶ ጌታቸው ረዳ ከዚህ በፊት ተንቤን፣ አዲግራት፣ ማይጨውና መሆኒ ተመሳሳይ ስብሰባዎችን ማድረጋቸው ይታወሳል። በትላንትናው ስብሰባ የጊዜያዊ አስተዳደሩ ከፍተኛ የስራ ኃላፊዎች የተገኙ ሲሆን አቶ ጌታቸው ረዳ ባደረጉት ንግግር ስም በማጥፋት የሚፈታ የትግራይ ክልል ችግር አይኖርም ሲሉ ስም በማጥፋት ላይ ይገኛሉ ያሏቸውን አካላት አስጠንቅቀዋል። አክለውም የክልሉ ጸጥታ ኃይሎች ከፖለቲካ ገለልተኛ መሆን እንዳለባቸውና ነገር ግን አስተዳደሩን ለማፍረስ ከሚደረግ እንቅስቃሴ ገለልተኛ መሆን እንደማይችሉም ተናግረዋል። በጊዜያዊ አስተዳደሩና በህወሓት መካከል ምንም አይነት ጸብ እንደሌለ የተናገሩት ርዕሰ መስተዳደሩ በህወሓት አመራር ውስጥ ያለው ልዩነት ወደ ህዝብ መውረድ የለበትም ሲሉ ተደምጠዋል። የአዲስ አበባ ከተማ አስተዳደር አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን የአገልግሎት ክፍያ ታሪፍ ላይ ጭማሪ አደረገ። የአዲስ አበባ ከተማ አስተዳደር አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን በሚሰጣቸው አገልግሎት በአንዳንዶቹ ላይ የአገልግሎት ክፍያ ታሪፍ ጭማሪ አድርጓል። ተቋሙ በአንዳንድ አገልግሎቶች ላይ ያደረገው የዋጋ ጭማሪ ለአብነት ያህል የአሽከርካሪ ብቃት ማረጋገጫ ፍቃድ እድሳት ከ620 ብር ወደ 1000 ብር፣ ለጠፋ የአሽከርካሪ ብቃት ማረጋገጫ ምትክ መስጠት 620 ብር የነበረው 5000 ብር ሆኗል።
የተሽከርካሪ የዋጋ ግምት ማሳወቅ አገልግሎት 500 ብር የነበረው 1000 ብር፣ የተሽከርካሪ የዋጋ ግምት ለሽያጭ አገልግሎት 2310 ብር የነበረው 4000 ብር ገብቷል። የተሽከርካሪ የባለቤትነት ስም ዝውውር አገልግሎት 3000 ብር የነበረው 5000 ብር፣ ለዓመታዊ ምርመራ ተለጣፊ ምልክት ግልባጭ ለመጀመሪያ ጊዜ 1010 ብር የነበረው 2500 ብር ተደርጓል። ሊብሬ ሲበላሽ ወይም ሲጠፋ ምትክ የማደሻ ቦታው ሲያልቅ መስጠት 3000 ብር የነበረው 3500 ብር፣ አዲስ መንጃ ፈቃድ መስጠት 680 ብር የነበረው 1500 ብር ተደርጓል። ለጠፋ መንጃ ፍቃድ ማፈላለጊያ ለፖሊስ ወይም ለፕሬስ የሚሰጥ መረጃ 100 ብር የነበረው 700 ብር፣ ከ3 ጊዜ በላይ የጽሁፍ ፈተና ለወደቁ በየወሩ ለመፈተን የሚሰጥ አገልግሎት 100 ብር የነበረው 300 መግባቱን ከባለስልጣኑ ያገኘነው መረጃ ያመለክታል። የአውሮፓ ህብረት ኢትዮጵያን ጨምሮ በ27 ሀገራት ስደት ለመቀነስ የመደበው የ5 ቢሊዮን ዩሮ ፈንድ ቅሬታ ቀረበበት። የአውሮፓ ህብረት ከ9 ዓመታት በፊት ከአፍሪካ የሚደረገው ፍልሰት ለመቀነስ የመደበው 5 ቢሊዮን ዩሮ ስራ ላይ የዋለበት መንገድ በህብረቱ የኦዲተሮች ችሎት ኃይለኛ ትችት ተሰንዝሮበታል። ስደትን ለመቀነስ ተስፋ የተጣለበት Emergency Trust Fund for Africa የተባለ እቅድ ይፋ የሆነው ከዛሬ 9 ዓመት በፊት የሶሪያ ጦርነት ተቀስቅሶ ከፍተኛ ፍልሰት ካስከተለ በኋላ ነበር። ከተመደበው ገንዘብ ኢትዮጵያ የምትገኝበት የአፍሪካ ቀንድን ጨምሮ በሶስት ቀጠናዎች በ27 ሀገራት በ248 መርሃ ግብሮች 933 የኮንትራት ውሎች ተፈርመው እንደነበር ተገልጿል። መቀመጫውን በሉክዘምበርግ ያደረገው የአውሮፓ የኦዲተሮች ችሎት እንዳለው Emergency Trust Fund for Africa በሚል ማዕቀፍ የጸደቀው ገንዘብ እንደታቀደው ስደትን ለመቀነስ ከታለሙ ስራዎች ይልቅ ገንዘቡ በልማት፣ ሰብአዊ እርዳታና ጸጥታ ጉዳዮች ላይ ዘርፎች የተንቦረቀቁ እቅዶች ለመደገፍ ስራ ላይ መዋሉን አስታውቋል። የአውሮፓ ኦዲተሮች ችሎት አባልና የኦዲት ሪፖርት ዝግጅቱን በኃላፊነት የመሩት ቤቲና ጃኮብሰን የስደት ጉዳይ የልማትና የፖለቲካ ዋነኛ አጀንዳ ሆኖ እንዲዘልቅ Emergency Trust Fund for Africa ቢያግዝም እጅግ ሰፊ በሆነው ትኩረቱ ረገድ ግን ያመጣው ለውጥ አናሳ እንደሆነ ተናግረዋል። በኢትዮጵያ የስራ ዕድልን በማሳደግ መደበኛ ያልሆነ ፍልሰትን ለመከላከል በተቀረጸው ፕሮጀክት ሰዎች በብዛት በሚሰደዱባቸው አምስት አካባቢዎች የስራ አጦችን ቁጥር በ3.61% ለመቀነስ ተወጥኖ የነበረ ሲሆን መቀነስ የተቻለው ግን በ0.32% ብቻ መሆኑን ሪፖርቱ ይጠቁማል ሲል የዘገበው ዶቼ ቬሌ ነው። እስራኤል በሊባኖስ ላይ እየፈጸመች የምትገኘው ጥቃት አሁንም ቀጥሏል። በእስራኤልና በሊባኖስ የሚንቀሳቀሰው የሄዝቦላህ ቡድን መካከል የተቀሰቀሰው ግጭት እያገረሽና መጠነ ሰፊ ጉዳት እያስከተለ ይገኛል። በሊባኖስ የመገናኛ መሳሪያዎች ላይ የተገጠመው ፈንጂዎችን በማፈንዳት ጥቃት ማድረስ የጀመረችው እስራኤል ካለፈው ሳምንት ሰኞ ጀምሮ መጠኑ ከፍ ያለ የአየርና የሚሳኤል ጥቃት በሊባኖስ ላይ እየፈጸመችም ትገኛለች። ሄዝቦላህ ለእስራኤል እየሰጠ በሚገኘው ምላሽ እስከዛሬ በቡድኑ ጥቅም ላይ ውለው የማያውቁ ባለስቲክ ሚሳኤሎችን ጭምር በመጠቀም በማዕከላዊ እስራኤል ጥቃት እየፈጸመ ይገኛል። እስራኤል በሊባኖስ ውስጥ የሚገኙ የሄዝቦላህ ኢላማዎች ላይ የምትፈጽመውን ጥቃቶች የቀጠለች ሲሆን ትላንት እሁድ ምሽት ብቻ 120 የሄዝቦላህ ኢላማዎችን ማጥቃቷን አስታውቃለች። በትላንት እሁድ በ24 ሰዓታት ውስጥ ብቻ ከ105 በላይ ሰዎች በእስራኤል የአየር ድብደባ መገደላቸውን ያስታወቀው የሊባኖስ ጤና ሚኒስቴር 359 ሰዎች ደግሞ መቁሰላቸውን አስታውቋል። ባለፉት 2 ቀናት ብቻ ከ14 በላይ የሕክምና ባለሙያዎች መገደላቸውን ያስታወቀው ሚኒስቴሩ እስካሁን በእስራኤል የአየር ድብደባ የሞቱ ሊባኖሳውያን ቁጥር ከ1000 መሻገሩንም ገልጿል። የተባበሩት መንግስታት የስደተኞች ጉዳይ ኃላፊ ፊሊፖ ግራንዴ በሊባኖስ ውስጥ ብቻ ከ200 ሺህ በላይ ሊባኖሳውያን መፈናቀላቸውን አስታውቀው ከ50 ሺህ በላይ ሊባኖሳውያን ደግሞ ወደ ጎረቤት ሀገር ሱሪያ መሰደዳቸውን አስታውቀዋል። ከ70 ሺህ በላይ እስራኤላውያንም በሄዝቦላህና እስራኤል ድንበር ላይ የተኩስ ልውውጥ ከተጀመረ ወዲህ ከመኖሪያቸው መፈናቀላቸውንም አስታውቀዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው መስከረም 20 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።